بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين። ክቡራን ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዘወትር ቅዳሜ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ተኩል የሚቀርበው የወጣቶች መድረክ ፕሮግራም ዛሬም ሰዓታችንን ጠብቀን ይዘንላችሁ ቀርበናል። ኢንሻአላህ በዛሬው ዕለት የምንወያይበት ርዕሳችን ወጣቱና የመርከዝ ህይወት የሚል ይሆናል። ይሄንን ርዕስ የሚወያዩልን ሁለት ወጣቶች በዚሁ በመርከዝ ህይወት የረጅም ጊዜ ህይወት ተሞክሮ ያላቸው ይሆናሉ። ኢንሻአላህ አሁን ቀጥታ እንግዶችን አስተዋውቃችኋለሁኝ። በቀኝ በኩል ያለው ወንድማችን አብዱራህማን አብዱላጢፍ ነው። አብዱራህማን አብዱላጢፍ እንኳን ደህና መጣ። በግራ በኩል ያለው ወንድማችን ደግሞ በድረዲን ዑመር። በድረዲን እንኳን ደህና መጣ። ክቡራን ተመልካቾቻችን ያው ቀደም እንደነገርኳችሁ ዛሬ የምንወያይበት ርዕስ የመርከዝ ህይወት የሚል ነው። መርከዝ ውስጥ ምንድነው የመርከዝ ዓላማ፣ ምንድነው የሚሰራው፣ መርከዝ ውስጥ ምን አጋጠማቸው የሚልና አንዳንድ ወሳኝ ነጥቦችን እናነሳለን። ኢንሻአላህ እናንተም በዚህ በመርከዝ ህይወት ዙሪያ ያላችሁ ወጣቶች ስለ መርከዝ አንዳንድ ነገር የምትሉን ከሆነ በፌስቡክ እና በስልክ ቁጥራችን 00249 120 97 33 33 በቀጥታ መስመራችን ደውሉልን። ኢንሻአላህ የምትሉንን አንዳንድ አስተያየት ለወጣቱ ይጠቅመዋል የምትሉትን፣ እንደዚሁም ደግሞ በመርከዝ ህይወት ዙሪያ እንግዲህ ቁርአን መቅራት የምትፈልጉ፣ ነሺዳ ማለት የምትፈልጉ፣ አንዳንድ መነባንብ ያላችሁ ኢንሻአላህ የስልክ መስመራችን ክፍት ነው። አሁን ቀጥታ ወደ ውይይታችን እንገባለን። አብዱራህማን ቢስሚላህ ካንተ ልጀምርና ያው እንግዲህ የመርከዝ ህይወት ዋናው ዓላማው መርከዝ ሲቋቋም ዋናውና ትልቁ ተህፊዝ ነው፣ ቁርአን ማሐፈዝ ነው። እስኪ ኢንሻአላህ ስለዚህ ያው በተዘዋዋሪ ዛሬ ስለ ቁርአን ነው ማለት ነው የምናወራው። ያው ይሄንን ስለ ቁርአን የምናወራው እንትን ከመጀመራችን በፊት በቁርአን ብንከፍተው ምን ይመስላል? ኢንሻአላህ
ቆንጆ ነው። ከዛ በፊት የሆነ ማስተካከያ እንውሰድና ፕሮግራሙ ብንገባ ቆንጆ ይመስለኛል። ረጅም የህይወት ተሞክሮ መርከዝ ላይ የሚለው ይስተካከል።
እኔም እደግፈዋለሁ።
የህይወት ተሞክሮ ያላቸው ቢባል ቆንጆ ነው። እንግዲህ ኢንሻአላህ እንሞክራለን።
ኢንሻአላህ
ብዙ ድምጻችን ተጅዊዱም ባያምር።
ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى ذو مرة فاستوى وهو بالأفق الأعلى ثم دنا فتدلى فكان قاب قوسين أو أدنى فأوحى إلى عبده ما أوحى ما كذب الفؤاد ما رأى أفتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى إذ يغشى السدرة ما يغشى ما زاغ البصر وما طغى لقد رأى من آيات ربه الكبرى.
ማሻአላህ ድምጽ ከዚህ በላይ ኸይር ኢንሻአላህ።
በፊት ነበር።
አሁን ያው እንግዲህ ዛሬ ዘና እያልን ኢንሻአላህ በመሃል በመሃል አንዳንድ ነሺዳዎችንም እያቀረብን እንግዲህ እየተዝናናን የምንማማርበት ህይወት ነው ፕሮግራም ነው። እስኪ አብዱራህማን እንግዲህ ከመጀመሪያ ከእድገትህ ጀምሮ ወደ መርከዝ እንዴት ገባህ? እስኪ አጠቃላይ እንግዲህ ስላንተ እንትን አንዳንድ በላ የት ተወልደህ የት አደግክ፣ እንዴት ወደ መርከዝ ልገባ ቻልክ፣ እዛው ሀገርህ ላይ የተወለድክበት አካባቢ ነው የገባኸው የሚለው።
ቢስሚላህ እንግዲህ መጀመሪያ የተወለድኩት ኢትዮጵያ ውስጥ አይደለም። አባቴ ትምህርት ውጭ ነበረው፣ ሳዑዲያ መዲና ዩኒቨርሲቲ ተማሪ ነበርና እዛ ነው የተወለድኩት። ዩኒቨርሲቲውን ሲጨርስ እንዴት ጨረሰ ለምን አልቀጠለም ምናምን እሱን እንለፈውና ከዛ በኋላ መጣን።
እሺ
Normally ስንመጣ
ወደ ሱዳን ማለት ነው።
ላላ መጣን ኢትዮጵያ ሄድን።
አይመጣም
እሺ ትምህርቱን ሲጨርስ ቀጥታ ኢትዮጵያ ገባን። ከዛ በኋላ አባቴ በጣም اهتمام ነበረው ማለት ቁርአን ላይና አጣዬ፣ ሰንበቴ፣ አዲስ አበባ መጀመሪያ፣ ከዛ አጣዬ፣ ሰንበቴ፣ ከሚሴ፣ ከዛ መርከዝ
መርከዝ ኢትዮጵያ የት አካባቢ? አይ የት ነበር የምትኖሩት? ቀስ እያልክ ዚያራ የሄዳችሁበትን ቦታ ሳይሆን normal የተቀመጣችሁ።
ላ አዲስ አበባ መጀመሪያ እንደመጣን አዲስ አበባ ነበር ያረፈው።
طيب
ከዛ አስሉ አባቴ ሲመጣ ዳዕዋ ለማድረግ ነበር ፍላጎቱ። የትምህርት ውጤቱ የሚያስቀጥለው ነው፣ ሁሉ ነገሩ የተመቻቸው ነው። ብዙ መቀጠል እንዳለበት አስተማሪዎቹ ምናምን ቢነግሩትም ፍላጎት አልነበረውም። ለዳዕዋው ነበር በጣም ፍላጎት የነበረው። አላህ ይወፍቀውና ቀጥታ መጣን። አዲስ አበባ የሆነ ጊዜ አረፈ። ከዛ በኋላ ወደ አጣዬ ገባን። አስሉ እሱ የሚፈልገው ገጠር ውስጥ መግባት ነበር የሚፈልገው። ወአንዚር አሺረተከ አልአቅረቢን ነበር
የገጠር ማሻአላህ።
እና ገጠር ውስጥ ገብቶ ነበር ዳዕዋውን መስራት የሚፈልገው።
አጣዬ ማለት ሰሜን ሸዋ ማለት ነው።
ሰሜን ሸዋ አማራ ክልል ሰሜን ሸዋ ከሚሴ ክልል 50 ኪሎ ሜትር ከሚሴ ሳንደርስ ከአዲስ አበባ ማለት ነው።
ከሚሴ አካባቢ ከከሚሴ okay።
እዛ አካባቢ ገባን። ቤት ውስጥ ጀምሮ አባቴ በጣም اهتمام ነበረው። እንደሱ اهتمام ሆነናል ወይ የሚለው ጥያቄ ሌላ ሆኖ ሳለ መጣ እንጂ ቁርአን በጣም ቤት ውስጥ ራሱ ስንጀምር ጀምረን በሕፍዝ ነበር ያስጀመረን። ከሌላው ለየት የሚለው
አካባቢያችን ላይ እንደዚህ ያለ ነገር የለም።
የለም እና ስንጀምር ጀምረን ሕፍዝ ነበረ። እስከ 8 ጁዝ ያሲን አካባቢ ሕፍዝ ነበር። ከዛ በኋላ ነበር ያየን ወይም ቁርአን ላይ እየሐፈዝን ቀጠል ነው። ከዛ የሆነ ያህል ሄድን እንደዛ ቁርአን ጨረስን ምናምን። ግን አባቴ አሁንም አልጣመውም ያለንበት ደረጃ ማለት ነውና ቁርአን ማሐፈዝ እንዳለብን በጣም ያምን ነበር። ከዛ የሆነ ጊዜ አስታውሳለሁኝ ኡስታዝ እድሪስ ደጋን ይመጣል ቤት። ከዚያ ያማክረዋል። ኡስታዝ እድሪስ ደጋን መርከዝ ነበረው እና ያማክረዋል።
አዎ
እንደዚህ ምናምን ለምን አንተ ጋር አልካቸው ምናምን ይለዋል። አይ እኔ ጋር ከምትልካቸው ጠላሃ ጋር ደህና ነው፣ ደሴ ማለት ነው።
okay።
ሁሉንም አላህ ይወፍቃቸው እና ለምን ጠላሃ ጋር ትልካቸው ምናምን ነው። በነገራችን ላይ ጠላሃ ስም ኡስታዝ የለውም ሼክ የለውም። ብዙ ጊዜ ለመደብኝ እንደዛ ነው፣ ይቅርታና ማለት ነው።
አዎ ኢንሻአላህ እንመለስበታለን።
በኋላ ላይ እያየን የምንመጣ ይሆናል። አብረን ኳስ እንደምንጫወት ምናምን ሼክ ጠልሃ ወይ ኡስታዝ ጠልሃ ማለቱ አልለመደብንም እንጂ አንሶት አይደለም። ሼክ መባል
አዎ ምን ይላል ላቋርጥና፣ ይሄ የተለመደ ነገር ነው፣ ሁላችንም የምንጠራው ጠላህ።
የተለመደ ነው። እንደዛ ነው፣ ግን አንሶት አይደለም ሼክ መባሉ
እንዳውም የእሱ ተማሪዎች ወደ ሌላ ቦታ ሲልካቸው ኡስታዝ ተብለው ኡስታዝነታቸው ይጸድቃል።
እንደዛ ነው።
የእሱ ግን ብዙ ጊዜ በስሙ ነው የሚጠራው።
ብዙ አይመጣልኝም አፌ ላይ ብሎም ማለት ነው። ከዛ ለምን አትልካቸው ምናምን ተባለ። ሄድን። ዘጠነኛ ክፍል ምናምን እያለሁ አካባቢ ይመስለኛል። ዓመተ ምህረት ጠይቀኝ ችግር አለብኝ ቁጥር የመያዝ።
Okay እሺ፣ ስንተኛ ክፍል እንደጨረስክ ወደ 9 ላይ እንደ 9 ጨርሰህ ነው አቋርጠህ ነው የሄድከው?
ዘጠኝ አቋርጬው ነው ያኔ ስሜቱ የማሐፈዝ በጣም high ስለነበር።
Okay። ስለዚህ ትምህርት አቋርጠህ ነው አንተ ወደ ደሴ ቁርአን ለመሐፈዝ የሄድከው።
አዎ
ከአጣዬ ወደ ደሴ።
ደሴ ማለት ነው።
Okay ኸይር ኢንሻአላህ የመርከዙን ህይወት እንመለስበታለን። ራስህን ካስተዋወቅን ይሄን ያህል።
ኢንሻአላህ።
በድረዲን ወደ አንተ ልምጣና እስኪ እንዴት ነበር እድገት? የት ነው? እዛው ነው የተማርከው ወይስ ሌላ ቦታ ነው?
እሺ ቢስሚላህ ራህማን ራሂም። እኔ ህይወት ባጭሩ ያው እኔ የተወለድኩት ኮምቦልቻ አካባቢ ነው፣ ደቡብ ወሎ አካባቢ እና እዛ ተወልጄ መጀመሪያ እድሜ ለቁርአን ከመድረሱ በፊት እህቶቼ እና ወንድሞቼ ቁርአን ለመቅራት መድረሳ ውስጥ ማለት ነው። ያው እንደ እዚህ ኸልዋ እንደምንለው ነገር ሼህ ጀማል የሚባሉ ኡስታዝ ነበሩ፣ ሼህ ነበሩ። እሳቸው ያቀሩ ነበርና እህቶቼና ወንድሞቼ ይሄዳሉ። እኔም ልጅ ሆኜ እነሱን ተከትዬ አብሬ እሄድ ነበር ቁርአን ቤት ማለት ነው። ያንን ጊዜ አላስታውሰውም ማለት በዚህ ዓመት ጀመርኩ የምለው አይነት ነገር አይደለም። በልጅነት ጀምሬ በቃ መንቀሳቀስ ስጀምር ከነሱ ጋር ሳልጀምር በፊት ማለት ነው ጀመርኩ ከነሱ ጋር መሄድ።
ትምህርት ሳትገባ ማለት ነው። Okay
ከዛ በኋላ እንትን የተወሰነ ጁዝ ላይ እንደደረስኩ አላስታውስም ስንት ጁዝ ላይ እንደደረስኩ። ያንን አቋረጥኩኝና ወንድሜ ነበር ትልቁ ወንድሜ፣ የእሱ ፈድል ነው ገብቶሃል ለዚህም ያደረሰ ቁርአንም መድረሳም እንድንገባ ያደረገን።
okay።
ከዚያ በኋላ የተወሰነ ያንን ጁዝ ከጨረስኩ በኋላ ወደ መርከዝ እንድገባ አደረገ።
ከቁርአን ቤት ወደ መርከዝ ቤት ገባ።
ወደ መርከዝ አዎ። በዚያ ሰዓት እኔ ቢያንስ የአራተኛ ክፍል ተማሪ ነበርኩ።
Okay በልጅነት ነው ማለት።
መርከዝ አዎ፣ በልጅነት
ያንተስ የመርከዝ ህይወት ትምህርት ጋር አብረህ ነበር ስታስኬድ የነበረው? ትምህርቱን አቁመህ ነው የገባኸው?
No እኔ አላቋረጥኩም። ምክንያቱም በዚያ ሰዓት እኔ ሲጀመር ነዘሪውን አልጨረስኩም ነበር ማለት ቁርአን አልጨረስኩም እያየሁ ወደ ሂፍዝ አልገባሁም ነበር እና ነዘሪ ላይ ነበርኩኝ።
ቁርአን አልጨረስክም? አይዋ
ከቁርአን ቤት ወደ መርከዝ ገባሁ በልጅነቴ ማለት ነው።
okay እሺ በድረዲን ጀዛከላህ። አብዱራህማን እስኪ ወደ አንተ ልመለስና ትንሽኛ አካባቢ መሰለኝ ይሄ የመርከዙ መንፈስና አሁን አዲስ አበባ ላይ ነው እየተንትን ያለ ያለው፣ በብዛት ሀገራችን ላይ ተስፋፍቶ የለም ይሄ የመርከዙ ህይወት። እስኪ መርከዝ ሲባል እዛ ውስጥ ያለው የምትማሩት ነገር ያለው ህይወት እንዴት ነው? መርከዝ مجرد ቁርአን ሂፍዝ ብቻ ነው ወይስ ሌላ ነገር አለ?
ኸይር ኢንሻአላህ። ከመጀመሪያው ጥያቄ ወደ ሌላ ጥያቄ ወሰድከኝ ማለት ነው። እዛ አድረሰኸኝ ነው የተውከኝ፣ በኋላ እንመለሳለን ብለኸኝ ነበር።
የመርከዙን አገባብ እንዴት እንደገባ ከምዝገባው እንጀምር እንዴ?
እና ይሄ መርከዝ ሀቂቀተን እንትን ነው ማለት ምን ተማርክ የሚባል አንድ ሁለት ይከብዳል። ሁሉም ትምህርት ነው። መርከዝ በቆየህበት ጊዜ አንተ አታውቀውም። ያኔ
ሙሉ በሙሉ የህይወት እንቅስቃሴ ትምህርት ነው።
የህይወት እንቅስቃሴ ትምህርት ነው፣ አታውቀውም። ተግባባን። ያኔ ምን ነው ይሄ መርከዝ ወጣን ምናምን ትላለህ አንዳንዴ፣ ወይ ሲርብህ ወይ የሆነ ነገር ሲቸግርህ ወይ ቁርአኑ ከጠዋት ጀምረህ እስከ ዙሁር ስትቀራ ምናምን እና አታውቀውም።
ልክ ነው።
ግን አሁን አንድ ሁለት ልልልህ የምችለው የተማርኩት ነገር እንትን የለም። Normally በፕሮግራም ደረጃ ቁርአን አለ። ጠዋት ከሱብሂ ሰላት በኋላ እንትን አለ፣ ተጅዊድ አለ። ቁርአን ተጅዊድ አፍሪካ ቲቪ ላይ ፉአድ ይመስለኛል፣ ኡስታዝ ፉአድ ተጅዊድ የሚያስቀሩት ወረቲል ፕሮግራም ላይ ማለት እንደዛ እንቀራለን።
ኡስታዝ ፉአድ ነው ተጅዊድ
ማለት አስል ነው ቁርአን ሲባል መጀመሪያ ደረጃ ህይወት ነው ለኛ ማለት ነው። እና የህይወታችን መመሪያ ነው።
የህይወታችን መመሪያ ዋናው ነው።
እንትን የምትለው ነገር የለም። ቁርአንም ምን ያህል ነው የቀየረ ወይ ቁርአን ምናምን የሚባል ነገር የለም። ሙሉ ለሙሉ ነው ቁርአን ሊቀይርህ የሚገባው፣ ሙሉ ሙሉ ነው ቁርአን ልትሆን የሚገባውም።
ና
ለዚህም ነው አይሻ ረዲየላሁ ዐንሃ ተጠይቃ ረሱላችን ሰለላሁ ዐለይሂ ወሰለም ምን ጸባያቸው እንዴት ነበር አኽላቃቸው ምናምን ስትባል ካነ ኹሉቁ ቁርአን አለች፣ ቁርአን ነበር አለች። በጣም ሰሃቦችም እንደኛ አልዞረባቸውምና አልጠየቁም ቁርአን እንዴት ነው ምናምን አላሉ።
ና
ያውቁታል ቁርአን ሰውን ስነ ስርዓት እንደሚያስተምር ማለት ነው። በሙሉ አኽላቅህ ጥሩ እንደሚሆን ስለሚያውቁት ተረዱና ተውት። በአሁኑ ጊዜ ካነ ኹሉቁ ቁርአን የሚባል ሰው ካለ ማለት ነው ጠያቂው ሌላ ጥያቄ ያነሳል። ያ ነበር መሆን የነበረበት። እኛ ጠዋት ላይ ያን ቁርአን ነው እንግዲህ ከመጀመሪያ ጀምሮ ኢህቲማም የተደረገበት። ከሌላው ሃይማኖትም የምንለየው የኛ ቁርአን በአላህ እጅ በአላህ ጥበቃ ስር መሆኑ እና እንደዚህ አይነት መራኪዞች ሒፍዞች ምናምን እየጠበቋቸው ታስታውስ እንደሆነ ቁርአን ሊጻፍ የነበረው ሲራ ላይ ቁርአን አልተጻፈም ነበር እና ለምን እንዴት ይጻፍ ምናምን የሚባሉ ሁፋዞች እየሞቱ መጡ።
አይዋ
ሐፍዘው ጂሃድ ይሄዳሉ፣ ይጋደላሉ፣ ከእስልምና ይከላከላሉ፣ ከቁርአን ይከላከላሉ፣ የቀበጠን ይቀጣሉ። ከዛ በኋላ ያ ነገር መሞትም አለ መግደልም አለና እንደዛ ሲያንስ ነው። በዛ አይነት ሂደት ነው በዛ ረጅም ሂደት ውስጥ ሳንገባ ማለት እና እንደዛ አይነት ስለሆነ ቁርአን ብዙ ቁርአናችሁ በድምጻችሁም በቁርአን አሳምሩ፣ ቁርአን ስትቀሩ አሳምሩ።
ና
ብዙ ሐዲሶች መጥተዋል ቁርአን ማሳመር እንዳለብን።
አይዋ
ቁርአን ማሳመር አለብን ሲባል ቅኝት የለውም፣ የምንቀኘው ቅኝት የለውም። አንተ እንደዚህ እንትን ምናምን ቅኝት ብለን አይደለም የምንቀኘው፣ ተጅዊድን መማር ነው። ቁርአን ማሳመር ተጅዊድ ነው። ተጅዊድን አስታውሳለሁ ጠልሃ አንድ ልጅ ነበር ቁርአን ሐፍዟል ማሻአላህ። ቁርአን ሲቀራ ምንም የለውም፣ normal አሁን እንደምናወራው ነው የሚቀራው። ምናምን መድም ሲስብ ምናምን ነገር የለውም ሁናም ላይ እና ለምን ይለዋል። በቃ አሁን ይሄንን መድ ትስበዋለህ አይደለ? አዎ። ስንት ነው የምትስበው? ይሄን ያህል። እሺ ለምን አትለውም? ማሳመር ማለት በቃ አዎ፣ ስታረዝመው ለምን ብለህ በአንድ ድምጽ ብቻ እንትን ትለዋለህ።
ማርዘሙ
የሆነ ለምን እንደዛ አታደርገውም ማለት ተጅዊዱ ነው።
ስሜት ስጠው
አይዋ
አዎ ተጅዊዱ ነው ሊያሳምርልህ የሚችለው ማለት ነውና
እንደዚህ
አይዋ
ተጅዊድ እንቀራለን። ሐለቃ ነው፣ ደስ ይላል። ያ ህይወት እና እስከምንሞት ድረስ ቢኖር ደስ ይላል። አካባቢያችን ላይ ቢለመድ ማለት ነው። ጠዋት ተቀምጠህ ቁርአን እንቀራለን አሉ የሐፈዙ ትልልቅ አሉ።
ና
እዛ አካባቢ መርከዝ ላይ አልፈው ያገቡ ምናምኖች ይመጣሉ እና ዙሪያ ቁርአን እንቀራለን ሱብሂ ላይ ማለት ነው።
ጠልሓ ጋር ቅርአቱ ሙሉ መርከዙ ህይወቱ እዛው dorm እየኖራችሁ ነው እንጂ እንትን አይደለም አይደለ? ተመላላሽ አለው?
ተመላላሽ እኛ ከከሚሴ ወይ ከአጣዬ ስለማንመላለስ ለኛ የለውም። ሌላ ያው ደሴዎች የጠዋ እየመጡ ቀርተው የሚሄዱ አሉ።
ለደሴዎች አለው።
አብሶ ሴቶች
طيب እሺ፣ የመርከዝ ህይወት ጠዋት ቁርአን ይቀራል አልከኝ፣ ተጅዊድ አለ።
አይዋ
በጀማዓ እንደዚህ ነው የምትቀሩት?
አዎ በጀማ እንቀራለን። ከዛ ትንታኔ አለው፣ ትተነትናለህ። የቀራኸውን አንድ አያት አንድ መስመር ምናምን የደረሰብህን ያህል ትተነትናለህ። ከዛ በኋላ ያልቃል። እሱ ካለቀ በኋላ ብዙ ጊዜ ጠልሃ የሚመክረን ፀሐይ እስከምትወጣ ከፍ እስከምትል ድረስ ትንሽ ፀሐይ ወጣ እዛ ቆይተን ረካዓቴን ሰግደን እንድንወጣ ፈድሉ የሐጅና ዑምራ ከኔ ጋር እንዳደረገ ነው የሚለው ሐዲስ ስላለ ያንን ይመክረን ነበር። ብዙ ጊዜ እኛው እየፈነዳ ኳስ ምናምን ይኖረናል እና ጊዜው የለንም ፈጥነን ኳስ መጫወት ስለምንፈልግ አንዳንዴ
ብርዱን ለማጥፋት ትንሽ መርከዙ ቦታው ከበድ ይላል። በጣም ኃይለኛ ብርድ አለበት።
አዎ ሌሊቱ ረጅም ቀኑ አጭር ነው። እዛ ጠልዓ አካባቢ ተውሳ ተራራ ፀሐይ ብዙ ጊዜ ቶሎ አይወጣም፣ ቶሎ
እኔም አንድ ጊዜ ሄጄ ነበር። ብርዱ በጣም ይከብዳል፣
ይበርዳል። አዎ ብርዱ ይበርዳል። ካሰተን ደግሞ አንተ ከከሚሴ ወይ ከአጣዬ አካባቢ ስትመጣ እነዚህ ሞቃት አካባቢዎች ናቸው እና እነዛ አካባቢ ስትሄድ normally completely የተለየ ነው environment ኡ፣ ከባድ ነበር።
ሙቀት አካባቢ
ያ አለ በቃ እንቀራለን። ከዛ በኋላ ቁርስ እንበላለን ወይ ኳስ ፕሮግራም ካለ ኳስ እንጫወታለን። ቁርስ እንበላለን። ከቁርስ በኋላ የሆነ ያህል ትንሽ እረፍት አለ፣ 2 ሰዓት ተኩል ምናምን አካባቢ። ከዛ በኋላ ቁርአን እንጀምራለን።
ትተኛላችሁ በዛ ሰዓት?
የሚፈልግ ይተኛል። የኛ ኳስ አለን አንተኛም።
ግዴታ የለውም በዚህ ሰዓት ተኛ በዚህ ሰዓት ተነስ የሚል
የለውም። እኛ በእኛ ጊዜ የለውም። ብቻ እረፍት የሚበቃህን እረፍት ያህል መውሰድ አለብህ። ሌሊቱን ከኢሻ በኋላ በጊዜ መተኛት ሱና ነው። ከኢሻ በኋላ ብዙ ጊዜ ፕሮግራም የለም። ቶሎ
ከዛ ከዙሁር በኋላ ትቀራላችሁ።
እስከ ዙሁር እንቀራለን። ከዙሁር በኋላ እረፍት ነገር አለ መሰለኝ፣ አላስታውሰውም። ረጅም ያኔ አልነበርኩም። ከዛ ከአስር በኋላ እንቀራለን።
ይከብዳል ለማስታወስ።
ከአስር በኋላ እስከ መግሪብ እንቀራለን። ከመግሪብ እስከ ኢሻ አብዛኛውን ጊዜ ሙሐደራዎች ይኖራሉ። ወይ እንደዚህ አብረህ ሙራጃ የምታደርገው ነገር ይኖራል። ወይ ደግሞ ፎርፈህ እንደኔ ጸባይ ካለህ ታወጣና አንዳንዴ ውጭ ትወጣለህ።
ጀሚል፣ ሌላ የሲራ ትምህርቶች የአቂዳ ወይ ፊቅህ ትምህርቶች አይሰጧቸውም እዛ ቦታ ላይ?
ይሰጠናል። Normally ለሐመሩ ብዬ ባልተነትንልህ አለው።
ሁሉም ትምህርት አለው።
ሲራ ትምህርት አለው። እንዳልኩ ተጅዊድ normally ጠዋት ላይ የምትማረው ብቻ ሳይሆን ጠዋት ላይ ለመተንተን የሚያደርግህ ትቀራለህ ተጅዊድ እና ያ ነገር አለው normally አለው። አንተን የሆነ ያህል ደረጃ ሊያደርስ የሚችል ትምህርት አለው።
Okay በድረዲን ወደ አንተ ልመለስና ባልሳሳት የኮምቦልቻው መርከዝ ለጠልሓ መርከዝ ለደሴው ፈርዕ ወይም ቅርንጫፍ ነው መሰለኝ። እስቲ አንተ ምናልባት የትምህርት አሰጣጡ ዘዴ ይለያል ወይስ እንዴት ነበር? እስኪ አዳሪ ነበር ካንተም እዛ?
አዎ እኔ ያው የገባሁበት ጊዜም ያው ልጅ ነበርኩ በዚያ ሰዓት ስጀምር ማለት ነው መሰለኝ። እና ያው የነበረን ፕሮግራም ጠዋት ያው ከሱብሂ ሰላት ላይ ይጀምራል። ሱብሂ ሰላትን አድር ነበር፣ አዳሪ ነበርኩኝ። ሱብሂ ሰላትን
ጠባን አንተ 10 ዓመት ምናምን ሳይሞላህ እዛ ገብተህ ነበር የምታድረው?
አዎ ያው አድሬ እዚያው እንትን እላለሁ።
ሱብሃንአላህ። እሺ።
እና ሱብሂ ሰላት አይ ከ10 ዓመት 11 ዓመት ምናምን በዚያ አካባቢ ሱብሂ ሰላትን ሰግደን እሱ እንደነገረህ የተጅዊድ ፕሮግራም ነበር፣ የቲላዋ ፕሮግራም ደስ የሚል ፕሮግራም ነበር። እና እንትን ራሱ ሐለቃ ላይ ቀድመህ ጥሩ ቦታ ላይ ለመያዝ የምትሽቀዳደመው ነገር ነበር። ገብቶሃል? ከኡስታዙ ጎን ቁጭ ለማለት ነው። የሚከብድ አይነት ሱራ ላይ ከሆነ ደግሞ መጨረሻው ላይ ለመቀመጥ እንትን ትላለህ። ገብቶሃል? ምክንያቱም እንዳይደርስብህ የተጅዊዱ ወይም ቲላዋው እንዳይደርስብህ መጨረሻ ላይ ትቀመጥ ነበር እና ደስ የሚል እንትን ነበረው፣ ህይወት ነበረው። እንቀራለን፣ ቲላዋ እንቀራለን። ከቲላዋው በኋላ እሱ እንዳለህ እንትን ተጅዊድ እንተነትናለን፣ የቀራነውን ማለት ነው። የተወሰነች የተወሰነች part ትተነትናለህ። ከዚያ በኋላ ያው ይሄን ከጨረስን በኋላ እንደዚሁ ረክዓተይን ይባላል። እኛ ግን ያው ኳስ ነበረ የምንፈልገው የልጅነት ነገር ስለነበር እነሱም ብዙም አይጫኑንም። እንወጣለን። ኳስ ተጫውተን እቤት ሄደን ገብተዋል የምናደርገውን ነገር ማለት የግል የምትሰራውን ነገር ገብተዋል ሰርተን ልብሳችንን ቀይረን ንጹህ ሆነን እንመጣለን። እና የመጀመሪያው የሚደረገው ነገር ደስ የሚለው ነገር ሰልፍ ነበረ። መጀመሪያ ላይ ልክ የትምህርት ቤት normal ትምህርት ቤት የሚደረገው አይነት ነገር ማለት ነው። ሰልፍ ነበርና ሰልፉ ላይ እንትን ሁሉ ይታያል ማለት ንጽህና፣ የሰውነትህ ንጽህና ኳሌታ ምናምን ይታያል። ያበጠርከው ፀጉርህን ማበጠር አለብህ። ሲዋክ ይዘህ መገኘት አለብህ።
ቆይ ኢንሻአላህ እንመለስበታለን። ሰልፍ ላይ ነው ያቆምነው እንዳትረሳ። ኢንሻአላህ እረፍት ወስደን ተመልሰን እንመጣለን። ውድ የፕሮግራማችን ተከታታዮች የመርከዝ ህይወት የሚለውን ፕሮግራማችን አልጨረስንም። ኢንሻአላህ ትንሽ እረፍት ወስደን ተመልሰን እንመጣለን። ሳትርቁ ጠብቁ።
الدنيا ماضينا وأنار ماضينا.
نعم نحب وحدة قلوبنا مفعمة، نخرج نمضي قدما، شعارنا يعملون.
ማንኛውም ሙሲባ በአካላችን ላይ የሚገጥመን ሊሆን ይችላል፣ በዲናችን ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በአካባቢያችን ሊሆን ይችላል፣ በዓለም ሊሆን ይችላል። በአጠቃላይ የሚከሰተው በእኛ ወንጀል ነው፣ በእኛ ኃጢአት። አላህ አዛኝ ነው፣ ርህሩህ ነው። እያንዳንዳችን የምንሰራትን ኃጢአት እያንዳንዷን ተከታትሎ ቢይዘን ኖሮ እዚህ ዓለም ላይ የሚንቀሳቀስ ፍጡር አይገኝም። ላኪን የእሱ ረሕማ የእሱ እዝነት ሰፊ ነውና አላህ ስብሓነሁ ወተዓላ በእዝነቱ ነው ለዚህ ያቆየን። እና የተለያዩ ክስተቶች የተለያዩ ነገሮች የሚከሰቱት በእኛ ወንጀል ነው ብለን ወደ አላህ ልንመለስ ይገባናል፣ ልናለቅስ ይገባናል፣ ወደ አላህ ልንመለስ ይገባናል።
ለኡመታቸው ደምተዋል። ብዙ ስቃዮች በእሳቸው ላይ ተነባብረውባቸው በእስልምና ውስጥ ከአንተ ሌላ ከአንተ በኋላ አንድንም ሰው የማልጠይቀው የሆነን ምክር ለግሱኝ አላቸው። በአላህ አምኛለሁ በልና ከዚያም ቀጥ በል። ሐራም ያደረጋቸው መጠጥ፣ ቁማር፣ ዝሙት፣ ውሸት፣ አሜት፣ ሽርክ አራተኛ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ዛሬ የተማሩ መስሏቸው በመሀይምነት አዘቅት ውስጥ ያሉ ሰዎች ልክ ራሱን የቻለ አንድ ሃይማኖት እስኪመስል ድረስ የታለ አላህ ብለው መጠየቅ ጀምረዋል። ቀድሞ ነገር የሰው ልጅ ቢያስብ፣ የሰው ልጅ ቢጨነቅ፣ ካለ ነገር ወጥቶ የሌለ ነገር ደግሞ ማሰብ ይችላል። እስላም የነቢያት ሃይማኖት ነው። ብቸኛው መለኮታዊ እምነት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ለኡማው ብርሃን ፈንጣቂ ናቸው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
الدنيا ماضينا وأنار الدنيا ماضينا.
ተመልካቾቻችን ከረፍት በኋላ እንደገና ተመልሰን መጥተናል። ከረፍት በፊት ቅድም ስንወያይበት የነበረውን የመርከዝ ህይወት ኢንሻአላህ አሁንም እንቀጥላለን። ከወንድማችን በድረዲን ጋር የያዝነውን ቅድም ስንወያይበት የነበረውን ኢንሻአላህ ከዛ ቀጥሎ ያለውን አሁን በድረዲን ይነግረናል። እስኪ በድረዲን፣ እቤት ሄደን ልብስ ቀይረን እንደገና ተመልሰን ልክ እንደ ትምህርት ቤት ሰልፍ እንሰለፍ ነበር ነው ያልከው። ሰልፍ ላይ ስለ ንጽህና ጠብዓን ይሄ የመርከዝ ህይወት ሙሉ ህይወትን ነው።
የሆነ ሰልፍ ላይ
አብዱራህማን ቅድም እንደገለጸው የሆነ part ን ይዞ ሳይሆን የሚንቀሳቀሰው ቁርአን እስከሚያስቀራ ድረስ ቁርአንን በህይወት ላይ እንድተገብረው ነው የሚያዘው።
በቃ
ሁሉንም ስነ ምግባር የሚዳስስ ይመስለኛል። እሺ እስኪ ከሰልፉ በኋላ ምን ነበር ሰልፍ ላይ ያለ ነገር?
ሰልፉ ላይ ደስ ደስ የሚሉ ነገሮች ነበሩ። ስለ ንጽህና፣ ስለ ሲዋክ የሚጠየቅ ነበር። Even ጸጉር ማበጠር ምናምን ነበረው። ሰልፉ ላይ የምንላቸው ነሺዳዎች ነበሩ። ደስ የሚለው ነገር ደግሞ እሱ ነበረ።
እስኪ ሰልፍ ላይ ከምትላቸው ነሺዳዎች አንዷን ጋብዘን።
አይ አላህ፣ ይሄን ያክል አላስታውስም ማለት።
ኢንሻአላህ ያው በእርግጥ ረዥም ጊዜ ሆኖታል፣ ግን ያው የልጅነትና እንትን በልጅነት የያዝከው ነገር ብዙ ጊዜ በቀላል አይጠፋም። ጫፍ ጫፏን ብለን የምናግዘው ካለ እናግዛለን።
አዎ፣ ግን ማለት ይሄንን ነው የምንለው ብዬ ማስታወስ አልችልም።
طيب
ማለት እነዚህ አይነት ነሺዳዎች ማለት ነው።
ግን ብዙ ነሺዳዎች እንትን
ብዙ ነሺዳዎችን ተምረናል።
ጀሚል። ከዛ ውስጥ አንዱ
ደስ ነበር ማለት ከባድ ጥያቄ ነው።
አማርኛና አረበኛ አለ። ላስመርጥህ የትኛው ምን አይነት?
እስኪ በአማርኛው በቋንቋችን እንጀምር።
አማርኛ ልበል። እሺ፣ አማርኛ ስለ መርከዝ የምንለው ነሽዳ ነበረ። አብዱራህማን አብረኸኝ ብትል ደስ ይለኛል።
ካወቅኩት እኔ ግን በነገራችን ላይ ብዙ አይሆንልኝም ማሐፈዝ የሚባለው ነገር normally። አብሶ ደግሞ ነሺዳ።
ግን ነሺዳ በጣም ይወዳል አብዱራህማን። ማፈዛ ይሆንልኝም ይላል እንጂ በጣም ነሺዳ በተደጋጋሚ ሲሰማ የምታየው።
ማለት የመርከዝ ልጅ የሚታወቅበት ነገር ነሺዳ፣ ለነሺዳ ያለው ፍቅር ነው።
አያፏጭም፣ መንገድ ላይ እያፏጨ ወይ እየዘፈነ ማነው ነሺዳ
አዎ በቃ ወይ ነሺዳ ይል ነበረ።
እንኳን የመርከዝ ልጅ ተውና እኔ የመርከዝ ህይወት ላይ አልገባሁም፣ ብዙ አልቆየሁም። ግን ወንድሞቼ መርከዝ መድረሳ ላይ ነበሩ፣ ባቲ ይማሩ ነበር። እነሱ ረፍት ረፍት ጁምዓ ቅዳሜና እሁድ ሲመጡ የሚሉትን ነሽዳዎች በብዛት ሀፍዤ እነሱ ጋር እኩል ነበረ እንኳን መርከዝ ውስጥ ያለ
አንተ ሐፍዘሃል።
እና አሁን ልታግዘው ትችላለህ ነው።
ህይወት። ስለዚህ አብዱራህማን አልችልም የሚለው ነገር አላፍዝም፣ እኔ እንጃ አያስኬድም
ልታግዘኝ ትችላለህ።
አሁን አግዘዋለሁ ነው።
ማለት አይቀርም።
አዎ እና ይሄን አዎ እንትን ታውቀዋለህ፣ የምታውቀው ይመስለኛል።
እሺ ካወቅነው ምንም ችግር የለም።
يلا
አብዱራህማንም የምታውቀው ይመስለኛል።
ቢስሚላህ።
እና አግዙኝ አደራችሁ።
ኢንሻአላህ እናውቀው ይሆን።
ቁርአን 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 ድንበር የማይገታው የማይሽረው ዛሬም ተግባሬ ለነገ ስንቄ ቁርአን እንድቀራ
ቁርአን ቁርአን ድንበር የማይገታው የማይሽረው ዘመን ተግባሬ ለነገ ይሁን ስንቄ ቁርአኔን ልቅራ በተጅዊድ ጠንቅቄ ስልቱ የተለየ ቃላቱ ማራኪ ቁርአን ምንም የሌለበት ሰብአዊ ንክኪ ቁርአን ታሪክ ስነ ጽሁፍ ሳይንስን በሙሉ ቁርአን ምንጩ ቁርአን ነው ስልጣኔ ሁሉ ቁርአን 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 ድንበር የማይገታ የማይሽረው ዘመን ተግባሬ ተግባሬ ለነገ ይሁን ስንቄ ቁርአኔን ልቅራ በተጅዊድ ጠንቅቄ ቁርአኔን ልቅራ በተጅዊድ ጠንቅቄ።
ቃላቱ ቁርአን ቁርአን እንድቀራ በተጅዊድ።
እንደ አጋጣሚ ሆኖ ማውቃት ነሽዳ ያልከው ማሻአላህ በጣም ደስ ይላል።
አዎ እና ሁላችንም እናውቃለን።
መልእክቱ ራሱ በጣም ያን ነገር እንዲስብህ ነው የሚያደርገው። በመርከዙ ህይወት ላይ ስለ መርከዝ አንዳንድ ነሺዳዎች አሉ መሰለኝ ትመለስባቸዋለህ በኋላ። ጠይብ እንግዲህ ያው ስለ መርከዝ አጀማመሩ ነበር።
አዎ ያው አንዳንድ እናስታውሳቸው
ሰልፉን እንትን ካላችሁ በኋላ ቀጥታ ወደ ቅርአት ነው የምትሄዱት።
ወደ ቁርአን ሂፍዝ እንጀምራለን። ማለት ወደ ቁርአን ሂፍዝ እንጀምራለን። እስከ ቢያንስ እስከ 4 ሰዓት ድረስ አካባቢ ቁርአን እንሐፍዛለን። 5 ሰዓት 4 ሰዓት አካባቢ ማለት ነው በኢትዮጵያ አቆጣጠር። ከዛ በኋላ እናሰማለን። በጣም የሚያስፈራው ሰዓት ማለት በመርከዝ ህይወት ውስጥ ላለፈ ልጅ የሚያስፈራው ሰዓት ማለት ነው።
4 ሰዓት ላይ
4 ሰዓት 5 ሰዓት አካባቢ የማሰሚያው ጊዜ ነው። ገብቶሃል? ማሐፈዝ
ሸኹ ፊት ለፊት ቆመህ ነው እንደ ሱዳን። አሁን ሱዳን ላይ ኸልዋ የቁርአን ሂፍዝ ቦታ ገብቼ ነበር። አንድ 2-3 ወር የተወሰነ ክፍለ ሀገር ሄጄ ቆይቼ ነበር። እንዳልከው ጠዋት 4 ሰዓት አካባቢ ነው። እዚህ ዱክሽያ ነው ምናምን የምትባለው በጣም ከባዱ እንትን ሌሊት 9 ሰዓት ትቀሰቀሳለህ። ከዶርማችን እንወጣለን፣ ይቆለፍብናል። የማናውቀው ገጠር መንደር ነው የምንሄደው። ያው በፈቃደኝነት ነው የምትሄደው፣ ይቆለፍብሃል። ከዚያ በኋላ አንተ መስጊድ ከመሄድ ውጭ ምንም አማራጭ የለህም። የትም ቦታ አትሄድም። መስጊድ ትሄዳለህ፣ ግድግዳ መደገፍ ክልክል ነው። አለንጋ ይዞ ነው ኡስታዙ እንትን የሚለው።
እንቅልፍ እንዳያታልል አይነት ነገር
ትልቅ ነህ ምናምን የለም። እኛ አሁን ትልቅ ከሆነ ነው የገባ ነው። በረፍት ጊዜ ነው እዚህ ሴሚስተር ረፍት ላይ ለምንሄደው። ትልቅ ነኝ ትንሽ ነኝ የለም። ግድግዳ መደገፍ አይቻልም። ቁጭ ብለህ ትቀራለህ፣ ወይም እየሰገድክ ቂያመል ላይ ትቀራለህ። ሳት ብሎ እንዲህ ካልክ ከጀርባህ የሚደርስ አለንጋ ልነግርህ አልችልም።
የሚደርስብህ ነገር።
እና 4 ሰዓት ላይ ትቆምና ኡስታዙ ፊት ለፊት ትቀራለህ። እንደዛ ነው እናንተ ምንድን
አዎ የምንቀራው ያው ቁጭ ብለን ኡስታዝ ፊት ለፊት እንቀራለን። ያው እኔ በዚያ ሰዓት ነዘሪ ስለነበርኩ በልጅነት የገባው ጊዜ ማለት ነው ነዘሪ ስለነበር ብዙም አያስቸግረኝም ነበር።
እስኪ ስልክ አለኝ አንድ ጊዜ እመለሳለሁ። ሄሎ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። እህታችን ፈትያ እንዴት ነሽ? አልሐምዱሊላህ ደህና ነን።
እኔ የምሰጠው አስተያየት ነው። አላህ ይጠብቃችሁ።
አሚን አሚን።
እኔ የምሰጠው አስተያየት ነው። ፕሮግራማችሁ በጣም ደስ ይላል።
አይዋ
ለሁሉም ደግሞ አስተማሪ ነው
አይዋ ኢንሻአላህ።
እና ምንድነው ለወደፊት ለተተኪው ክፍል ነው በደንብ እያስተማራችሁት ያላችሁ።
አይዋ
ወላሂ ለወጣቱ ክፍል ነው ለክፉ እንዳይሆንና የእናንተን አኽላቃችሁና መጀመሪያ ያላችሁበትን ክብር እያስተማራችሁ ያላችሁ የምለው እኔ ምንድን ነው በቃ አላህ ይጨምርላችሁ።
አሚን አሚን።
የምሰጠው አስተያየት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ በድረዲን
እና ያ part በጣም ያስፈራ ነበር ያቺ ጊዜ ማለት ነው የምትቀራባት ጊዜ ግን በዚያ ሰዓት በልጅነቴ ስለነበር የገባሁት መቅራት ነዘሪ መቅራት ነበረ።
አይዋ
ገና እያየሁ ነው እያየሁ መቅራት፣ ሂፍዝ አልነበረም።
እያየህ መቅራት ማለት ነው። ሂፍዝ አልነበረም።
እያየሁ ስለሆነ የምቀራው ብዙም አያስጨንቀኝም ነበር እና ያቺን part የልጅነቴን part የሆነ ሰዓት ላይ አቋረጥኩ። ምክንያቱም ከትምህርት ጋር ማስኬድ አልቻልኩም። ማለት ትምህርቴን በጣም እንትን እያልኩ መጣሁ፣ እየዘነጋሁ ነገር ስመጣ
Okay፣ አንተ ከትምህርት ጋር መጀመሪያ እያይዘህ ሄድክና በመሀል አቋርጠኸው ወደ ትምህርትህ ገባህ። አንተ ደግሞ ትምህርትን አቋርጠህ ወደ መድረሳ ህይወት ገባህ።
በመሀል አቋርጬ ወደ ትምህርት ብቻ አላዘነበልኩም።
Okay፣ ሁለቱንም ማስኬድ ጀመርክ።
የነበርኩበት ድሮ ስማርበት የነበረበት መድረሳ አልነበረ፣ ሼኽየው ኸልዋ እንደ ኸልዋ አይነት ነገር ነበር።
አይዋ፣
ወደዛ እንድመለስ ተደረገ። ገብቶሃል? ማስኬድ ስላልቻልኩ ማለት ነው። ምክንያቱም መድረስ አዎ
ከመርከዙ ህይወት ወደ ኸልዋ ሄድ። በነገራችን ላይ ይሄ እንትን ኸልዋ የሚባለው ህይወት አገር ቤት ቁርአን ቤት ብለን የምንጠራው ነው አይደለ?
ቁርአን ቤት ወደ ቁርአን ቤት
ሄደህ ቁርአን ትቀራለህ፣ ትመለሳለህ። እንደ ማለት ሙሉ እንትንህን እዛ አይደለም የምታሳልፈው።
አዎ እና ወደዛ እንድመለስ ተደረግኩና ከዚያ በኋላ ወደ እንትን እንድመጣ
Okay እሺ። ቆይ ስልክ አለኝ ኢንሻአላህ አቋረጥ። Hello ሰላም አለይኩም። ናም አልሐምዱሊላህ ደህና ነን። ሰላም ነሽ ሶፊያ? ማሻአላህ። አይዋ
እኛ ወጣቶች ብዙ ጊዜ ለቁርአን ትኩረት የለንም። ትኩረታችን ብዙ ዘመናዊ ነገር ነገር ነው እና ይበልጥ በሙዚቃና በቤተክርስቲያን በሚደረግ ነገር በማይሆን በሚባል ነገር ነበር ከምንለው ትኩረታችን ወደ ቁርአንና ወደ ሐዲስ ወደ ዲን ብንመጣ ነው ብዬ አስባለሁ።
አይዋ
እና እናንተ በመልካም በጣም ደስ ይላል ይባረክ
አሚን አሚን
ስለዚህ ወጣቶች አላህ ላይ ያለብን ወላሂ
አሚን አሚን አሚን። እህታችን ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እንግዲህ የወጣቱን ህይወት ነው እህታችን ሶፊያ እየነገረችን ያለ ነው። እኛም ደግሞ በሙስሊሙ ህይወት ውስጥ ሊኖር ስለሚገባው የመርከዝ ህይወት ነው እያወራን ያለ ነው። ባጭሩ መርከዝ ውስጥ ቆየህ። ከዚያ በኋላ የመርከዝን ህይወት አቆምክና ቁርአን ቤትና ትምህርት ቤት ጀመርክ።
አቁሜ ወደ ቁርአን ቤት ትምህርት ጀመርኩ። ከዚያ በኋላ ተመልሼ
የመርከዝ ፍቅር መለየቱ ከበደ።
የመርከዝ አዎ ያንኛውም እንድለይ የተደረገውም በቤተሰብ አማካኝነት ነበረ።
አይዋ
ተመልሼ ገባሁኝ። ግን ያው ትልቅ ከሆንኩ በኋላ ነው የገባሁት።
Part 1 እና part 2 አለው። Part 1 እና part
Part 1 እና part 2 ነው እንደዛ እንድገባ ተደረገ።
ኸይር ኢንሻአላህ። ያው የእናንተም ከቁርአኑ ባሻገር በተለይ የኮምቦልቻው ነሺዳው ላይ በጣም እንትን ይመስለኛል። በነገራችን ላይ ነሺዳ ቀላል መልእክት አይደለም ያለው ህይወትህን ማለት ስለ ቁርአንም የልጅነትም መንፈስ ስለሆነ በጣም ወደዛ ነገር እንዲገባበት የመርከዙ ፍቅር በጣም እንዲያድርብህ ነው የሚያደርገው። መርከዛችን መርከዛችን የሚል ነሺዳ አለ መሰለኝ።
አዎ እንደዛ አይነት
ኢንሻአላህ በኋላ ስላለ የሚያግዝህ ባይኖርም እሱ ላይ طيب እሺ አብዱራህማን ወደ አንተ ልመለስና እስቲ እዚህ ጠልሓ ጋር በቆየህበት የመርከዝ ህይወት ላይ እንደው ባጭሩ ምን ተጠቀምክ?
አዎ
okay ማለት
ከባድ ጥያቄ ነው።
በጣም አንደኛ በጣም ከባድ ጥያቄ ነው። ሁለተኛ በነገራችን ላይ ቅድም እንዳልኩ ነው፣ አንድ ሁለት የምትለው የተጠቀምከው ነገር የለም። አንድ ሁለት ብለህ አይደለም ልጠቅሰው የምትችለው ነገር ማለት ነው። ሀሰተን እኔና ታናሽ ወንድሜ ነበር እንሄድ ነው። ስንሄድ ከቤት normally ከቤት ነው የወጣ ነው።
Okay፣ ከአንድ ቤት ሁለት ሰው
ምን ማለት ከቤት ውጪ ምንም ነገር አይመቸኝም ነበር።
የወጣህ ብዙ አታውቅም ከቤት።
አልጫወት ውጭ ወጥቼ ኳስ አልጫወትም፣ ወፍራም ስለሆንክ ነው አትበለኝ። ጠላ መርከዝ ብዙ ተጫውቻለሁና ግን እና ብዙ ነገር አይመቸኝም። አሁንም ድረስ ያ ነገር አለ። ውጭ መውጣት አይመቸኝም። 24 ሰዓት ቤት ውስጥ ማሳለፍ ደስ ይለኛል። እና ከዛ ህይወት ነው የወጣው። ከእንደዚህ አይነት ህይወት ነው የወጣው። ጓደኛ የለኝም። እንደዚህ ብዬ ጓደኛ ጋር ሄጄ ጓደኛ ጋር ተጫውቼ ምናምን የሚባል ነገር የለኝም በፊት ማለት ነው። እና
ይሄ ደግሞ በጣም የተለየ ህይወት ነው የመርከዙ ህይወት።
በጣም የመርከዝ ግዴታ የማታውቀው ሰው አለ፣ ትፈልጋለህ ከሱ በጣም ከሱ ትፈልጋለህ የሆነ ነገር እንዲያደርግልህ ካንተ ይፈልጋል የሆነ በቃ ማለት እንትን ነገር ነው።
ብዙ አይነት
እና እኔ ብዙ ነገር ተምሬያለሁኝ። ጠልሃ መርከዝ እያለ መርከዝ ህይወት ላይ normally ጠልሃ መርከዝ እያለ እንጨት ስራ ነበረው፣
አዎ wood work ነበር።
wood work ነበረው እና እዛ ውስጥ ስራ ነበር አንዳንድ ነገር። እንደውም አንድ ያስታውሳለሁኝ በልብ ቅርጽ ኮምፐርሳቶ 3 ኮምፐርሳቶ ቀድጄ ልብ ቅርጽ ላይ ሰርቼው አላህ የምትል አወጣሁና የሆነ ማንጁስ እንለዋለን ልጁን እና እሱ ነው ይዟት መጥቶ እንደዚህ ስራልኝ አለችኝ። እሺ አልኳት። እንደ normal እንደሚችል ሰው normally እሺ አልኳት።
ቀላል professional
እንዴት ልስራለሽ ምናምን አልኳት። ነገረችኝ። እሺ አልኳት። ከዛ በኋላ አመጣሁና ሶስት ልብ እንደዚህ የተደራረቡ ልቦች፣ የመጀመሪያዋ ትንሽ፣ ከዛ መካከለኛዋ መካከለኛ፣ ሶስተኛዋ ትልቅ የሆነ ልብና የአላህን የሚለውን የቀደድኩትን ነጭ A4 ወረቀት አለ እሱን አስገባሁበት።
ትልቅ
እሱን አስገብቼ እንትን ስትለው ኮምፐርሳቶ color ነው እንደዚህ እንትን ያለው ነገር ነው፣ ቀይ ነገር ነው እና varnish ምናምን ሲቀባ እና ነጭ በጠቆር ባለ መልኩ በጣም ደስ የሚል ነገር ሆነ። 15 ብር ሸጥኩት ያኔ።
እንዴ በጣም ነጋዴ
በጣም ብዙ ብር ነው።
አዎ ላመጣውም ሰውዬ ተሰጠው። ከዛ በኋላ ወንድሜም ነበረ።
ደላላ ነው ሁሉ አለበት
የእንጨት ስራው ለዛው የመርከዙ ነበረ።
አዎ መርከዝ
እናንተን እንደ ስራ ማለማመጃ እንትን ነው ወይስ የገቢ ምንጭ ነው?
ወላሂ ብዙ ይሄን ያህል ተለማመድም አትባልም አትለማመድም አትባልም። ፍላጎቱ ካለ ግን በትርፍ ጊዜ የሆነ ያህል ገብተህ ታያለህ፣ ማለት ሲሰሩ ታያለህ።
እንድትጠቀም
ብረት ብየዳ ነበር። ብረት ብየዳ አይመቸኝም፣ የብረት ጭስ አይን ያሳምማል ስለሚሉ አልወድም ነበር።
ትፈራ ነበር፣ ፈሪ ነበር ከማለት ነው።
አዎ እና ልጆች የሞከሩ ልጆች ድንች ምናምን ማታ ላይ አይናቸው ላይ አድርገው ምናምን የሚተኙት ይቆረቆራል ምናምን ብለው ማለት ነው።
እና አይኖችም ትልልቅ ሲሆኑ
ለምን እሰቃያለሁ ጣውላ እያለ ብዬ ጣውላ እንደፈለክ ታዘዋለህ፣ ብረት ግብ ግብ ነው ማለት የሆነ እንትን ነው። እኔ ጣውላ ነበር ብዙ ጊዜ የምሞክረው፣ ሲሚንቶ ሞክር ነበር፣ ቀለም፣ ሴራሚክ መስጂድ ላይ አስታውሳለሁ
ብዙ ሙያዎችን ይዘህ ወጥተሃል ማለት ነው።
እሞክራለሁ። አልሐምዱሊላህ ማለት ያኔ ቤት ውስጥ እኛ ቤት እንጨት ስራ የለም፣ ሲሚንቶ ስራም የለም።
አይ
እዚያ ነበር የምታገኘው የምትጠቀመው።
እዛ ነው ይሄንን ነገሮች ያየሁት። ኳስ ተጫዋች ነበርኩኝ፣ ኳስ እጫወት ነበር ጠልሃ መርከዝ።
ትጫወት ነበር?
አዎ
እርግጠኛ ነህ?
እና በፊት የሚጫወተው በረኛ ነበርኩኝ በፊት ማለት ነው። ጠልሃ መርከዝ ከመሄዴ በፊት ባባ ኳስ ይገዛና ክብደት እንድቀንስ ብሎ ሲሰጠኝ በረኛ ነው የምሆነው። ኳስ ትመጣለች፣ አላህ ካላት ትያዛለች፣ አላህ ካላላት
ቀደር አላህ ወላ ተርፈዋል።
ታልባለች። አዎ ሙራዷን ትሞላለች፣ ሄዳ ትገባለች ማለት ነው። ያ ጠልሃ መርከዝ normal ይጫወት ነበር። አጥቂ ድረስ ሆናለሁኝ ማለት ተንቀሳቅሼ ተሯሩጬ።
ማሻአላህ በጣም መንቀሳቀስ ጀምር ነበር ማለት ነው።
አዎ እና ቴኒስ እዛ ነው የጀመርኩት። ሳይ ነው ከትምህርት ቤት ስመለስ ምናምን የማየው ቴኒስ የሚባለው። ጠልሃ መርከዝ ግን ብዙ ጊዜ እንጫወት ነበር። ከጠልሃ ጋር ራሱ አንድ ጊዜ ተጫውቻለሁ።
ብቻ ጠልሃ መርከዝ ብዙ መዝናኛ፣ መማሪያ ብዙ ነገሮች ነበሩት ማለት ነው።
አሁን እንደዚህ የሚያጨናንቅ ወይም የሚያፈነዳ ነገር የለም ማለት ነው፣ እንደሚታሰበው ነገር ማለት ነው። ብዙ ጊዜ ቤተሰቦች ምናምን የሚያስቡት በቃ መርከዝ ሲገባ ተደብድቦ በቁርአን ቀጥ ብሎ ይመጣል ነገር ነው። ያ ነገር የለም እና የሆነ ራስህን እንትን ብለህ no ቁርአን አሁን እኔ አላፈስኩም፣ normally 30 ጁዝ አላፈስኩም፣ ያፈስኩትም ጠፍቷል። ወንጀል ቢሆንም ይሄ ነገር እውነታው ግን ይሄ እና አላህ እንዳሐፍዝ ያድርገኝ። ተመልካቾቹ ዱዓ እንዲያደርጉልኝ እጠይቃለሁ።
ኢንሻአላህ ጀሚዓን ኢንሻአላህ ለሁላችንም አላህ ይወፍቀን።
ከሙራጃ ጋራ ግን ያ ነገር እንትን አላለም። ይሄን ያልኩህን ነገሮች ግን ሞክሬያቸዋለሁ። Normally ጫማ ሰፍቻለሁኝ።
ሱብሃንአላህ ጠልሃ መርከዝ ከምንም በላይ ለየት የሚያደርገው ግን እዚህ ላይ አንደኛ ቀደምት ነው፣ ተወዳዳሪ የለውም።
ጠልሃ መርከዝ
ሁለተኛ የትኛውም ቦታ በአሁኑ ሰዓት መርከዝ ያለው የጠልሃ እጅ የጠልሃ ተማሪዎች ያሉበት።
አሰራለሁ።
ሱብሃንአላህ ኡስታዝ ጠልሃ ትልቅ ስራ ነው የሰራው። እስኪ ወደ አንተ ልመለስ በድረዲን፣ እዛ ውስጥ ያለው ማለት ከጥቅሙ ምን ተጠቀማችሁ የሚለውን አብድራህማን ጠይቄው ይሄን ወንድማማችን እኹዋው ምናምን ትቶት
በግል ደረጃ የተጠቀምኩት
በግል ደረጃ እንደ የቢዝነስ ምንጭ የሆኑለትን ነገሮች መሰለኝ የጠቀስካቸው።
በጣም ብዙ ስራ ሰርቷል።
እስኪ አንተ ደግሞ እንደው እንደ ወንድማማችነት ምናምን የተለየ ነገር አንጸባርቆብህ ትምህርት ቤት ከምታገኛቸው ጓደኞች የተለዩ ጓደኞች እንደዚህ በቃ ውስጥህ ላይ የሆነ አሻራ ትቶ ያለፈብህ ነገር አለ?
እንዴ ይሄ ጥያቄ በጣም ማለት እኔ መግለጽ አልችልም ሁሉ ማለት ህይወቴን ማለት የሆነ ነገር ቢመለስ ብለህ የምታስበው ነገር የለም ማለት በጣም ደስ የሚል ጊዜ ብቻ ሳይሆን ከዚያ በላይ መግለጽ ብትችል መግለጽ የምትችለው ነገር አይነት ነገር ነው። ገብቶሃል? በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም ማለት ልዩ የሆነ ጊዜ ማንኛውም ሰው የማይወፈቅበት አይነት ጊዜ ነው ያሳለፍነው እና እሱ እንዳለ ያው ብዙ ሁሉንም ህይወት አጠቃላይ ህይወትህን ነገር ነው እዚያ ላይ የምታሳልፈው። ማህበራዊ ህይወት አለ፣ ጓደኛ የምታፈራበት ነገር አለ። እንዲያውም እዚህ መጥቼ እዚህ ሀገር ሱዳን ሀገር መጥቼ ትምህርት ቤት እዚህ ስገባ ማለት እዚህ አፍሪካ ዩኒቨርሲቲ ስማር dorm ሲሰጠኝ ከብዙ አይነት ዜጋ ጋር ነበረ የተሰጠኝ እና እንደ ፊሊፒናዊ ያለ አፍሪካዎች፣ ናይጄሪያ ምናምን አለ፣ አሜሪካዊ ያለ ምናምን እና ያ ነገር ያንኛውን ህይወት አስታወሰኝ ታውቃለህ። ማለት ብዙ አይነት የማታውቃቸው ልጆች ናቸው ከተለያየ እንደዛም አይነት አለ።
ከተለያየ ከሩቅ ሀገር ይመጣሉ። በቋንቋ ማትግባባባቸው።
Even እዚያው ኮምቦልቻ ውስጥ ራሱ ያሉት አትገናኝም፣ ገብቶሃል። እና ሰብስቦ ብዙ አይነት አኽላቅ ያለው ሰው አለ። በጣም የሚከብድ ልጅ አለ፣ ቀላል ልጆች አሉ። የአንዳንድ ባህሪ እንደዚሁ ማለት ነው። ለዛ እና ይሄንን እንድትለምድ ያደርግሃል። ገብቶሃል። በዚያ ላይ ደግሞ ተዋዱዕ በጣም መተናነስን በጣም ያስተምርሃል። የሚያስታውሰኝ ምግብ የምሳ ፕሮግራም አለ እና ያው ቅድም አልቀጠልኩልህም ከሰማን በኋላ ያው ያልሐፈዘ ዱላ ይቀምሳል እና የምሳ ፕሮግራም አለ። የምሳ ፕሮግራም ከቤት ነው የሚመጣልን፣ ገብቶሃል።
Okay
እና ያው ሁሉም የተለያየ አይነት ምግብ ነው። አንድ አይነት ምግብ ልክ እንደ አቅም አይነት ሁኔታ ማለት ነው።
ቤት ያፈራው
የቤት ያፈራው ነው የሚባለው። አዎ ቤት ያፈራው ነው የሚላክለት እና ጥሩ ስጋ የሚላክለት አለ። በዚህኛው ደግሞ በጣም ዝቅተኛ ነገር ጥሩ ሽሮ ጥሩ ሽሮ የሚላክለት ሰው አለ እና
ጥሩ ሽሮ የሚላክ
እሺ
ከሽሮም ደግሞ የተለያዩ ሽሮች አሉ። ትኩስ ሽሮ አለ፣ ቅቤ ያለው አለ፣ በጣም ቀዝቃዛ ሽሮ አለ። እና እነዚህ ነገሮች አሉ።
okay
ያንን አንዳንዴ mix እየተቀላቀለ እንድንበላ ይደረግ ነበረ።
okay። ሁሉም የራሱን ምሳቅ አይደለም ይዞ የሚበላው።
አዎ አንዳንዴ ያው ማለት ብዙ ጊዜ እንደዛ አለ። አንዳንዴ ደግሞ እንደዚህ ይቀላቀል ነበረ። ያሉት ምግቦች ይመጡና ተቀላቅለው አንድ ላይ እንድንበላ ይደረግ ነበር። በዚያ ላይ ደግሞ አንድ ያልጠቀስኩልህ ነገር የአኼራ ወንድም የሚባል ነገር ነበር።
Okay፣ እሱን ከአሁን በፊት አንስተህልኝ በጣም ደስ የሚል ነበር።
አዎ የአኼራ ወንድም ይሰጥሃል።
እስኪ ትንሽ አውራኝ ስለ
በጣም የአኼራ ወንድም ይሰጥሃል። አብሮ ያው እሱ የአኼራ ወንድምህ ነው ይባላል። ያው እሱን የምትወድበት
እስኪ በድረድን ይሄን የአኺራ ወንድም ኢንሻአላህ ተመልካቾቻችንን suspense እናድርጋቸው ትንሽ ከረፍት በኋላ ተመልሰን ነው።
Okay እሺ እሺ እንቀጥላለን።
ውድ ፕሮግራማችን ተከታታዮች ኢንሻአላህ አሁንም ፕሮግራማችን ይቀጥላል። ከዛ በፊት ግን ትንሽ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
الدنيا ماضينا وأنار الدنيا ماضينا.
نعم نحب وحدة، قلوبنا مفعمة، نخرج نمضي قدما، شعارنا يعملون.
ማንኛውም ሙሲባ በአካላችን ላይ የሚገጥመን ሊሆን ይችላል፣ በዲናችን ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በአካባቢያችን ሊሆን ይችላል፣ በዓለም ሊሆን ይችላል። በአጠቃላይ የሚከሰተው በእኛ ወንጀል ነው፣ በእኛ ኃጢአት። አላህ አዛኝ ነው፣ ርህሩህ ነው። እያንዳንዳችን የምንሰራትን ኃጢአት እያንዳንዷን ተከታትሎ ቢይዘን ኖሮ እዚህ ዓለም ላይ የሚንቀሳቀስ ፍጡር አይገኝም። ላኪን የእሱ ረሕማ የእሱ እዝነት ሰፊ ነውና አላህ ስብሓነሁ ወተዓላ በእዝነቱ ነው ለዚህ ያቆየን። እና የተለያዩ ክስተቶች የተለያዩ ነገሮች የሚከሰቱት በእኛ ወንጀል ነው ብለን ወደ አላህ ልንመለስ ይገባናል፣ ልናለቅስ ይገባናል፣ ወደ አላህ ልንመለስ ይገባናል።
ለኡመታቸው ደምተዋል። ብዙ ስቃዮች በእርሳቸው ላይ ተነባብረውባቸዋል። በእስልምና ውስጥ ከአንተ ሌላ ከአንተ በኋላ አንድንም ሰው የማልጠይቀው የሆነን ምክር ለግሱኛል። በአላህ አምኛለሁ በልና ከዚያም ቀጥ በል። ሐራም ያደረጋቸው መጠጥ፣ ቁማር፣ ዝሙት፣ ውሸት፣ ሐሜት፣ ሽርክ አራቀ።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ዛሬ ብዙ የተማሩ መስሏቸው በመሀይምነት አዘቅት ውስጥ ያሉ ሰዎች ልክ ራሱን የቻለ አንድ ሃይማኖት እስኪመስል ድረስ ለአላህ ብሎ መጠየቅ። ቀድሞ ነገር የሰው ልጅ ቢያስብ፣ የሰው ልጅ ቢጨነቅ፣ ካለ ነገር ወጥቶ የሌለ ነገር ደግሞ ማሰብ ይችላል። እስላም የነቢያት ሃይማኖት ነው። ብቸኛው መለኮታዊ እምነት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ለኡማው ብርሃን ፈላጊ ናቸው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
الدنيا ماضينا وأنار الدنيا ماضينا.
ውድ የፕሮግራማችን ተከታታዮች ከካፍታ በኋላ ተመልሰን መጥተናል። ኢንሻአላህ ሶስተኛውንና የመጨረሻውን ክፍል አሁን በተቻለን አቅም የሚጠቅሙ ነጥቦችን በማንሳት እንሞክራለን። ኢንሻአላህ አሁን ቀጥታ ወደ ውይይታችን እንሄዳለን። ወንድም በድረዲን መርከዝ ውስጥ ካሉት በጣም ጠቃሚ ነገሮች አብዱራህማን ከዘረዘራቸው በተጨማሪ የአኼራ ወንድም ብለህ ነበር። እስኪ ስለ አኼራ ወንድም ትንሽ አውራ።
አዎ ያው ማለት በሰፊው ያው የምናወራበት ነገር ጊዜ ስለሌለን ያው የአኼራ ወንድም ያው አብሮህ የሚሆን ይሰጥሃል።
እንግዲህ እንደ ሰዓት
ይሄ የአኼራ ወንድም ይሰጥሃል።
አንድ ሰው ይመደብልሃል።
ሲጀመር እንደዚህ ተከፋፍለናል። መጅሙዓ ኡላ ወሳኒ ነው እንደዚህ ምድብ አንድ ምድብ ሁለት እንደዚህ አለ እና የአኼራ ወንድም እንደዚህም አለ።
ምድብ አንድ ምድብ ሁለት የተባለ
ደስ ይላል። ብቻ እንደዚህ የሆነ ከአንድ ሰው ጋር ለአላህ ብለህ ያለህን ፍቅር እንድትሰጣት የሚደረግ ነገር ነው። ገብቶሃል? እና ሲራ እንማር ነበረ። በጣም ብዙ ኡስታዝ ሰላህ ያስተምረን ነበረ። ሲራ
ከደሴ እየመጣ ያስተምራችሁ ነበር።
ደስ በሚል ሁኔታ ያስተምረን ነበር። እኔ እስካሁን ድረስ የማረሳቸው መዋቂፎች አሉ፣ ገብቶሃል? ሁኔታዎች አሉ። በዚያ ላይ ተጅዊድ እንማር ነበረ። በሌሊት ሁሉ እንጫወት ነበረ። ጨዋታ የሌሊት ጨዋታ ሁሉ ነበር።
Okay።
ፍርሃት ለማጥፋት አይነት ነገር፣ ኳስ የሚፈልግ ኳስ እንጫወት ነበር።
ይሄ እዚህ ላይ እስላማዊ ይሄ የአኼራ ወንድም ያልከው እንዴት ነው? እስኪ ማለት የተለየ ከሌሎቹ ጓደኞች የተለየ የምታደርገው እንቅስቃሴ አለ እሱ ጋር?
ከእሱ ጋር የምታደርገው እንቅስቃሴ ብዙም የለም ማለት ያው እንደዚያ ካደረግክ ደግሞ ሌሎቹ ጋር እንትን ልትሆን ነው ማለት ልትርቅ ነው።
Okay።
እንደዚያ ሳይሆን ከዚህ ጋር የተለየ የሆነ መግለጽ የማልችለው አይነት ነገር
ኢኻ የነቢያችን ሰለዋቱላሂ ወሰላሙ ዐለይሂ መዲና ሲመጡ
ልክ ወንድሜ ነው ብለህ ውስጥህ ላይ
በቃ እንደዚህ አዎ በቃ
ወንድማማቾች ሲያደርጓቸው ሌላው ጋር ሐቃቸው እንዲጓደል አላደረጉም። ግን ይሄ ጋር ارتباط አለው፣
የተለየ እንትን
የተለየ አንሳርና ሙሃጅሮችን ሲያገናኙ
የተለየ ارتباط አለው ማለት አዎ ኢኻ ሲፈጠር እንደዛ አይነት ነገር ያንን ተሞክሮ ለማለት ይመስለኛል።
በቃ እንደዛ አይነት አዎ ደስ የሚል ህይወት ነበረ። ደስ የሚል ማለት እስካሁን ድረስ የምትገናኛቸው ልጆች አሉ ምናምን የመርከዝ ልጆች እስካሁን ድረስ ቢራራቁም ይገናኛሉ ማለት የድሮ የነበራቸው አይነት ግንኙነት ነው ያለው። ገብቶሃል ማለት ቢራራቁም ግንኙነት ርቀታቸው እንትን አልፈጠረም፣ ያላቸውም ግንኙነት አልቀነሰም።
አይዋ እንደ ሌላው እንደ ትምህርት ቤቱ ተረስቶ በዛው አይቀርም።
አዎ
ኸይር ኢንሻአላህ ስልክ አለኝ እመለሳለሁ። ሄሎ አሰላሙ አለይኩም።
ሄሎ።
ሰላሙ አለይኩም።
ወአለይኩም ሰላም።
ናም እህታችን ነጃት ከኤርትራ። አይዋ
ወአለይኩም ሰላም።
ጠይብ የዛሬው መወያያ ርዕሳችን ወጣቱና የመርከዝ ህይወት ይላል። ኢንሻአላህ እስኪ
ዛሬ ፕሮግራማችን በጣም ደስ የሚል ነው።
ማሻአላህ ወጣቱን ነጃት ወጣቱን ምን ትመክሪያለሽ? እስኪ በዚህ ዙሪያ ስለ መርከዝ።
ኢንሻአላህ ወጣት ወንድሞቻችን ደግሞ ናው
አይዋ ወጣቱን ምን ትመክሪዋለሽ?
ኢንሻአላህ ወጣቱ የእናንተን አርአያ አይቶ በእናንተ መንገድ ኢንሻአላህ ወጣቱ ኢንሻአላህ አኼራን እያሰበ ኢንሻአላህ ቆንጆ ስራ እየሰራ እየላችሁ ኢንሻአላህ አላህ ጀዛችሁን ይስጣችሁ።
አይ
ቆንጆ
አሚን
አሚን።
ትምህርት ነው የምታስተምሩት ኢንሻአላህ።
አሚን አሚን አሚን። እህታችን ጀዛኪላህ። ሰላሙ አለይኩም። እህታችን ነጃት ያው ብቸኛዋ ኤርትራ ናት። ከኤርትራ የደወለች ብዙ ጊዜ በየፕሮግራሞቹ ላይ አስተያየት የምትሰጠን አላህ ጀዛዋን ይክፈላት።
ተሳሳተች፣ ግን ተሳሳተች። እናንተን አርአያ አድርጎ ስትል
አያ
እኛ አዎ አርአያ ያሳለፍነውን ህይወት ነው
እኛ አርአያ የምንሆን አይደለንም። አዎ
ናም ናም
እየተናገርን ያለ።
ማለት የጠላሃ መርከዝ በጣም ትልልቅ ልጆች ወጥተዋል።
ናም
ፕሮግራም ጊዜው ምናምን አልሆን ብሎ ነው እንጂ በጣም አርአያ ሊሆኑ የሚችሉ አሉ። እኛ ከዛ ውስጥ አንጠቀስም ማለት ከመርከዝ
አርአያ ሳይሆን እኛ ያን ህይወት አብረን አሳልፈናል።
ችግር ነው።
አሳልፈናል እንጂ አርአያ ሆነን
አዎ ኧረ በጣም ይከብዳል።
طيب ያው طبعا ይሄንን መርከዙን መኖሩን እዚህ ቦታ እንደዚህ ነገር እንደሚቀራ መኖሩ ራሱ ማሳወቁ ቀላል ነገር አይደለም።
የህይወት ተሞክሮ አይደለም እያወራን ያለነው።
እስኪ በድረዲን ወደ አንተ ልመለስና እንግዲህ ስለ መርከዙ በጣም ብዙ ነገር አውርተሃል። ሰዓት እየሄደብን ነው። ግን መርከዙ ሲነሳ ሁሌ አብረው የሚሄዱ ነሺዳዎች አሉ። አንድ ነሺዳ ትልናለህ።
አንተ አልተውከኝም። በቃ አሁን
በርካታ ነሺዳዎችን ብዙ ጊዜ ስለምትልልኝ ነው dorm ምናምን ስትመጣ።
አዎ በጣም ማለት ብዙ ነሺዳዎች ሐፍዘን ነበር ድሮ። አሁን ግን ያው ብዙዎቹ ረስቻቸዋለሁ።
አብደራህማንም አልተወውም፣ አይዞህ እመለሳለሁ ወደሱ።
ማለት ባስታውስም እንኳን ይሄን ያክል መቀጠል የምችላቸው።
ምንም ችግር ለቅምሻ ያክል
እሺ አሁን ላስመርጥ፣ አረበኛ ይሻላል አማርኛ?
በአንተ ምርጫ። እሺ አብደራህማን በብዛት አረበኛ ነሺዳዎች ላይ ስለሆነ ትኩረት የሚያደርገው እስኪ አማርኛውን።
አማርኛ እሺ፣ የሆነ የአማርኛ ስለ መርከዝ
ቁርአን ቀደም አለ እኮ።
ያልነው
ቁርአን ባስኬት
አሃ ሌላ ቁርአን አለ፣ ስለ ቁርአን አለ።
አለ ግን
ጀሚል የመርከዙን በለውና ቁርአኑን ችግር የለውም እንመለስበታለን ኢንሻአላህ።
መርከዛችን መርከዛችን እደጊ ለምለም ለምልልን አንከዳሽም እኛ ሁሌም ካንቺው ጋር ነን። ለእንደኛ አይነቱ ያላንቺ ማን አለ? አንከዳሽም እኛ ሁሌም ካንቺው ጋር ነን ብዬ አቆማለሁ ማለት ነው።
በጣም ደስ ይላል ብትቀጥልበት።
አዎ ረጅም ነው በጣም አላውቀውም፣ ረስቼዋለሁ።
طيب ኢንሻአላህ እንግዲህ ሳምንት ፕሮግራም ካለን እርግጠኛ ነኝ በደንብ እንትን ብለህ እንደምትመጣ።
አዎ ተዘጋጅ።
አብዱራህማን እስኪ ወደ አንተ ተመልሼ የመጣሁ ያው ነሺዳ እንዳትጠይቀኝ ስትለኝ ነበረ፣ ግን አይቀርም መርከዝ ላይ ቆይተሃል።
ነው። አዎ ነሽዳ
ነሺዳውንም እንደምታውቅ አውቃለሁ። ያው እንግዲህ መጨረስ ግዴታ አይደለም፣ አይዞህ ነሺዳውን ግን ለቅምሻ ትንሽ ያስፈልገናል።
ወላሂ ማለት ከባድ ነው ነሽዳ። እኔ ብዙ ጊዜ መሐፈዝ የሚባለው ነገር ችግር አለብኝ ማለት
አዎ ግን ብዙ ጊዜ ትላለህ አንተም ነገር
አዎ dorm ውስጥ
normally የሆነ
ዶርም ውስጥ ብዙ ጊዜ ትላለህ።
ብዙ ጊዜ dorm ውስጥ ልብ ብለህ ከሆነ በድረዲን dorm እሱ dorm በብዛት እንሄዳለን።
ቅጣ ነው የምትወስደው ማለት
ሻይ ምናምን ሲያስፈልገን እዛ እየሄድን ነው የምንጠጣው።
አ
ቡና በጣም ጎበዝ ነው በቡና እና ሁሌ እዛ ስንሄድ ነሺዳ ሲል ሲያዳምጥ ነው
በጣም
ቡና ጠልሃ መርከዝ
የምንሰማው።
አዎ
አይደለም የተማርኩት በነገራችን ላይ ግን
እና ነሺዳ ስትል ነው ሁሌ የምንሰማህ እዛ።
ለአዎ ግን የሆነ ያህል ትወስዳለህ እንጂ normally አትጀምርም።
አይ አይ ችግር የለውም።
ጀምሬ አንድ ሁለት ቤት ካልኩ በኋላ አንድ ቤት
ታውቀው እንዴ? እኔም እኮ ያው እንደዚህ አይነት ሁኔታ ነው የተፈጠረው።
ደግሞ ድምጼ አያምርም እንዳንተ።
እንዴ ተው እንጂ።
طيب እሺ ቢስሚላህ
يلا أخي أنت حر وراء السدود، أخي أنت حر بتلك القيود،
أخي أنت حر بتلك القيود
إذا كنت بالله
إذا كنت بالله معتصما فماذا يغيرك كيد العدو، فماذا يغيرك.
بالله معتصما فماذا يغيرك كيد العدو كيد العدو.
ይቀጥላል እና
በጣም አነሰ።
ላ ወላሂ አላፈዝኩትም፣ አይመጣልኝም። ብሰማው አብሬው ልል እችላለሁ፣ ግን ሐፍዤ እንደዚህ ለማለት ይከብዳል
አይዋ
ረጅም ጊዜ ሆነ ትረሳለህ።
طيب እንግዳ
ነገሩ። በጣም እሰማዋለሁ ይሄን ነሽዳ በጣም ደስ ይለኛል።
በዚህ አጋጣሚ ይሄ የመርከዝ ህይወት የሚለውን ፕሮግራማችን ዛሬ በዚሁ አንጨርስም። ብዙ ለወጣቱ የምንመካከርበት እንደዚሁም ፌስቡክም ላይ እንደ ማስታወቂያ ነገር post አድርጌያለሁ። በዛ ላይ የህይወት ተሞክሯቸውን አናሺዶች የሚጽፉ ካሉ እንደዚሁም ስልኮችን እየተቀበል ሳምንት በዚህ ዙሪያ እንወያይበታለን እና አንዳንድ ወንድሞች ነሺዳ ማለት የሚፈልጉ እንደዚሁ ደግሞ መርከዝ ህይወት ላይ እናንተ ረዘም ያለ ጊዜ ሆኗችኋል ከራቃችሁ፣ እዚህም ሀገር ከመጣችሁ 6-7 ዓመት ይሆናችኋል ይሆነናል ሁላችንም።
Okay እዚህ አዎ ስድስተኛ
እና እንደዛ ስለሚሆን አዳዲስ ነገሮች ሊኖሩ ይችላሉ። እዚህ ይሄን ፕሮግራም የሚመለከቱ የመርከዝ ልጆች ካሉ ደውለው ወይም ደግሞ በፌስቡክ አንዳንድ ነገሮችን ከጻፉልን ኢንሻአላህ እኛም ሳምንት እናቀርባቸዋለን።
አዎ ብዙ የተሻለ ረጅም ጊዜ ያሳለፉ ልጆች አሉ።
አዎ ረጅም ጊዜ ያሳለፉ በአሁኑ ሰዓት ያሉበት አንዳንድ የተቀየሩ ብዙ ነገሮች ይኖራሉ። ኢንሻአላህ ስለ ጠልሃ መርከዝም ያው እንደ ቅድም እንዳነሳ ነው ዋናውና የመጀመሪያው ኢትዮጵያ ላይ መርከዞችን እያንቀሳቀሰ ያለው ነው። አንዳንድ ነጥቦችን ካገኘን የደሴ ልጆች ከጻፉልን ኢንሻአላህ ስለዛ መርከዝ አንዳንድ ነገሮችን ለማለት እንሞክራለን። የዛሬው ፕሮግራማችን ግን ካሜራማኖቹ ሰዓት አልቋል እያሉ ነው። በዚሁ እናጠናቀው የምትለው ነገር አለ መሰለኝ፣ አጠር አድርገው።
አለ አንድ ነገር ብቻ ልበል፣ አጭር ነገር ነው። ቅድም ስትጠይቀኝ የሆነ የተማራችሁት ያገኛችሁት ጥቅም የሚል ነገር ነበር። ዋናው ነገር ሁሉም የመርከዝ ተማሪ ማለት ሁሉም ተማሪ በአንድ መስመር ይወጣል ማለት የሳሙና ፋብሪካ ይመስል ስህተት ነው። እንኳን የሚሳካለት ሁሉም ነገሮች አሉ።
አዎ፣ ልክ እንደ ትምህርት ቤት ህይወት ነው።
ልናወራው እንችላለን።
እንደኔና እንዳንተ ያልተሳካላቸው
ግን ሁሉም የመርከዝ ተማሪ አንድ የሚያደርገው ጊራ አለው ለእስልምናው የኔ የሚለውን ስሜት ይፈጥርብሃል። የፈለገ ቦታ ላይ ብትሆን፣ የፈለገ level ላይ ብትሆን እስልምናው የኔ የሚለውን ጊራ ይፈጥርብሃል። መርከዝ ማለት ነው። የሆነ በመርከዝ ያለፈ ልጅ ምናምን የሆነ ያልተበላሸ ብንለው ማለት ነው፣ ጥሩ ያልሆነ ተበላሸ ነው ጥሩ ያልሆነው ልጅ እንኳን ስለ ዲን ስታነሳበት የሆነ ጊራ አለው እንዲህ የሚለው አዎ ያ ነገርን ይፈጥርብሃል።
ይሰማዋል። አድጎበታል በዛ ተርቢያ።
መርከዝ የሚባለውን ነገር ለማንሳት ነው። ጨርሰው በቃ።
ኢንሻአላህ ኸይር። እሺ እንግዲህ ያው ሳምንት እንመለስበታለን ኢንሻአላህ።
አላህ ካለ ኢንሻአላህ።
አላህ እዛ ያድርሰንና እንግዲህ ለዛሬ እዚህ ድረስ መጥታችሁ የህይወት ተሞክራችሁን ስላካፈላችሁን እንግዲህ አላህ ይስጥልን።
ኢንሻአላህ
ጀዛኩሙላህ ኸይር ጀዛ።
ወይ ተሞክሮውን ይታረምልን።
ውድ ፕሮግራማችን ተከታታዮች የመርከዝ ህይወት የሚለው ክፍል አንድ ፕሮግራማችን ዛሬ ኢንሻአላህ በዚሁ ተጠናቋል። ሳምንት ክፍል ሁለት የዚሁ መርከዝ ህይወት ላይ እንቀጥልበታለን። እናንተም ቅድም እንደተናገርኩት ስለ መርከዝ አንዳንድ የምትሉት ጠቃሚ ነጥቦች ለዚሁ ለትውልዱ ለልጆች ይጠቅማል፣ ወደዛ እንዲገቡ እንደዚህ እንደዚህ ምክንያቶች ይኖራሉ፣ ጠልሃ መርከዝ ለመግባት እንደዚህ እንደዚህ በዚህ በኩል በሩ ክፍት ነው የምትሉትን ነገር የምታካፍሉት ነገር ካለ ኢንሻአላህ በፌስቡክም በስልክም እንቀበላለን። ዛሬውን ፕሮግራማችንን በዚሁ አጠናቀናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أمتنا، يا أمتنا،